ጥምቀት ለድነት ከሆነ አንድ ሰው እንግዲህ በ40ና በ80 ቀኑ እኔም ስለተጠመኩ ልጆቼንም በዛ ስላሳለፉ ምን አምኖ ነው የዳነው? ከየትኛውስ የኃጢአት ስርየት ነው?
እምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት አለ ወይ?
ጥምቀት ለድነት ከሆነ አንድ ሰው እንግዲህ በ40ና በ80 ቀኑ እኔም ስለተጠመኩ ልጆቼንም በዛ ስላሳለፉ ምን አምኖ ነው የዳነው? ከየትኛውስ የኃጢአት ስርየት ነው ለድነት ተብሎ
በመጀመሪያ ቆይ፣ የእድሜያች ከስርዓቱ በፊት ህፃናትና ወጣቶች የትልቆች መጠመቅ አለመጠመቅ በፊት መጀመሪያ በጥምቀት የሚገኘውን ጸጋ ታምኚበታለሽ። ከዛ ለምን ህፃናት ተጠመቁ እንመጣለን።
Okay፣
እናስቀድም፣ የሚቀድመው ነገር እናስቀድም። እኔ አሁን መሰለሽ አሁን ቅድም የጠየቅኩሽ ስለ ቅዱስ ቁርባን ስትጠይቂኝ ቁርባኑን እንመጣበታለን። መቁርባን እኮ መጀመሪያ የሚያምነው ያመነ ሰው ነው የሚቆርበው ነው። አሁን በጥምቀት እንተማመንና ከዛ ይሄ ጥምቀት አምናለሁ ግን ህፃናት የሚጠመቁት ወይስ አዋቂዎች ናቸው? እሱን እንመጣበት። መጀመሪያ ግን አንቺ ከመነሻው እምነት ብቻ ያድናል የሚል አንዱ ሶላዎች ከአምስት ሶላዎች አንዱ የፕሮቴስታንት doctrine እምነት ብቻ የሚለው ከመጽሐፍ ቅዱስ ጸር እንደሆነ፣ ጸረ መጽሐፍ ቅዱስ እንደሆነ ያምናለሁ። አንቺ ግን የምታምኚ ከሆነ፣ መጽሐፍ ቅዱሳዊ ነው የምትይ ከሆነ እምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት አለ ወይ?
Okay፣ እምነት ብቻ ማለት እኔ ለምን እሱ ላይ ጥያቄ እንደሚኖር ባይገባኝም ኢየሱስ ክርስቶስን ማመን ብቻ ማለት ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው የእኛን የሰው ልጆች ኃጢአትና በደል ለመክፈል ነው። ዋጋ
እንደዛ ማለት ግን አይደለም። መነንዬ መነን ፕሮቴስታንት በደንብ ታውቂያታለሽ?
እምነት ማለት በክርስቶስ ኢየሱስ ማመን ማለት ነው አይደል?
ቆይ ቆይ አይደለም፣ እንደሱ አይደለም።
ኢየሱስ ክርስቶስ በሰራው ስራ ማመን።
መነን እየተሳሳትሽ ነው። እንደዛ ፕሮቴስታንት እንደዛ አይልም። እኔ አሁን ብዙ ጊዜ ስለምንወያይ እንደዛ አይልም። አሁን የምነግርሽ ለእኔ አይደለም፣ አሁን እየተማማርን ስለሆነ ነው እንጂ እንደ ሌሎቹ ቢሆን ኖሮ ይኸው በሉ ምናምን ይባልና ይጫጫል። ፖለቲካው ለመስራት ሳይሆን real ግን ፕሮቴስታንት ሲል እንደዛ ለማለት ፈልጎ አይደለም። እምነት ብቻ ሲል ስራ ሳያስፈልግ፣ መልካም ስራ ሳያስፈልግ አንድ ሰው በእምነት ብቻ የዘላለም ሕይወትን ያገኛል፣ በማመኑ ብቻ የዘላለም ሕይወት ያገኛል ብሎ ያምናል። ትምህርቱ ይሄ ነው በነገራችን ላይ እንጂ በኢየሱስ ክርስቶስ በማመን አይደለም። እንዴት እኛ ታዲያ እምነት ምታዲያ በማን በማመን ነው? እሱ ላይ ምን ጥያቄ ያለን እኛ? በኢየሱስ ክርስቶስ የዓለም መድኃኒት ነው፣ አዳኝ ነው፣ እግዚአብሔር ነው፣ ፈጣሪያችን ነው፣ የዓለም መድኃኒት ነው። ከራሱ ጋር አስታረቀን፣ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታረቀን ብለን እናምናለን። ይሄ እኮ ያለን ከእሱ ጋር ነው እኮ እምነቱ ከእሱ ጋር ነው። እሱ አይደለም ጥያቄው። ግን ይሄን ኢየሱስ ክርስቶስ ያዳነን ማዳን ምናምነው በእምነት ብቻ ነው ወይስ ያን ያመንነው በስራም ስንገልጠው ነው? እዚህ ጋር ነው ልዩነቱ ያለው።
ልመጣ እኮ ነበረ፣ ወደዛ ልመጣ ነበረ። እሺ አዎ፣ ልመጣ ነበር።
መቼ ነበረሽ?
Okay፣ እምነት ብቻ ነው ስንል በክርስቶስ ኢየሱስ የተሰራው የዘላለም ሕይወት ያገኘ ነው፣ የጸደቅ ነው፣ የእግዚአብሔር ልጆች የሆን ነው ኢየሱስ ክርስቶስን በማመን ነው። ጽድቅ አንዴና ለመጨረሻ ጊዜ እግዚአብሔር በልጁ በክርስቶስ ኢየሱስ በሰራው ስራ ለሰው ልጆች ሁሉ ሰጥቷል። ያንን ጸጋ የምንሰጠው በጸጋ በማመን ነው። ጸጋው በእምነት አድኗችኋል እንጂ ኤፌሶን 2:8 ላይ ይናገራል። ሰው በልቡ አምኖ በአፉ መስክሮ ይድናል ሲል አመንኩ ማለት በእምነት ብቻ ነው። ደህንነት በእምነት ብቻ ነው የሚገኘው። ስራ ቀጥሎ ነው የሚመጣው።
ማን ያለው?
መጽሐፍ ቅዱሳችን እንግዲህ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ አይደለም።
ቆይ መነን ኦርቶዶክስ እኮ የምትለው ይኸውልሽ፣ አዎ ይላል መጽሐፍ ቅዱስ የሚለው ላይ ምንም ኦርቶዶክስ ዳውት የላትም። እምነት ያድናል፣ ትክክል። ሰው በአፍ በልቡ አምኖ በአፉ መስክሮ ይድናል፣ እውነት ነው፣ ትክክል። እዚህ ጋር ጥያቄ የለም። በእምነት ብቻ የሚል ግን የለም ነው የምትለው ኦርቶዶክስ የሚል የለም። መጽሐፍ ቅዱስ ላይ ሽታውም የለም። በነገራችን ላይ አሁን የምናወራው ሽታው ካለ ጥቅሱን አሳይኝና እኔ በጥቅስ ላሳይሽ።
አሁን እሺ፣ በእምነት ብቻ እንደ ይኸው ሰው በእምነት በክርስቶስ ኢየሱስ አምኖ ኢየሱስ ክርስቶስን አምኖ በልቡ አምኖ በአፉ መስክሮ ይድናል።
ይድናል። ይድናል።
መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን ስም የለም ማለት እኮ ብቻ ማለት ነው። ቃሏን ይችን ብቻ ብቻ ነው የምትፈልጓት እናንተ ይች ሁለት ፊደሏ።
አይደለም። አይደለም። እንደዛ አይደለም። እንደሱ አይደለም። ስለ ፊደል ሳይሆን እንዴት መሰለሽ አሁን ለምሳሌ
ጥሩ አሳየኝ ይሻላል።
ላሳይሽ። ጥሩ በል። አሁን ለምሳሌ መጀመሪያ አንቺ ካነሳሽው ልነሳና አሁን አንቺ ብዙ ጊዜ እንደ ምክንያት የሚጠቀሰው ይሄ ጥቅስ ነው አይደለ? አሁን ለምሳሌ ይሄ ንግግር አሁን ምንድን ነው የሚያሳየው ነው ጥያቄው። የዚህ አሁን የሐዋርያት ስራ ላይ ብርሃነ ዓለም ማን ነው? ቅዱስ ጴጥሮስ የመሰከረው ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ይህ ቃል ተናግሮት የተናገረው ጴጥሮስ ነው። ግን እዚህ ጋር ግን እህቴ በደንብ አንበሹ ከሆነ ይኸው መጽሐፍ ቅዱስ ከፍቼ ነው ማሳየሽ። ቁጥር 7 ላይ ምንድነው ጥያቄው?
አይሁድ እነርሱንም በመካከል አቁመው ይላል። እነርሱ የተባሉት ጴጥሮስና ዮሐንስን ማለት አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ሰውየው ድኗል። ትላንት ቤተ መቅደስ ደጃፍ እግሩ ስለሌለበት ሰው ነው። ጥያቄው አልዳነም አይደለም። በምን ኃይል ወይስ በማን ስም፣ ስምና ኃይል የጠየቁት ምንም ጥያቄ የለውም። እዚህ ጋር አሁን ማርያም አታድንም እናንተ አላዳናችሁም አላሉም። እንኳን ሌላው ቀርቶ እናንተ አላዳናችሁም አላሉም። ያሏቸው ምንድን ነው? በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ? አድርጋችኋል እኮ ነው። ድርጊቱ ተፈጽሟል። ሰውየውን አድናችሁታል። ጥያቄው ግን በምን ኃይል ወይስ በማን ስም ነው። ከዛ ቀጥሎ ነው ቁጥር 7 ነው 12 ላይ ምን ብሎ ተናገረ? መዳንም በሌላ ማንም የለም። እውነት ነዋ። እንድንበት ዘንድ የሰጠን ስም ከሰማይ በታች ሌላ ማንም የለም። ስም ከጠየቃችሁን እሱ ነው። ኃይልም ካላችሁን እሱ ነው። በእሱ ኃይል ያዳነው ነው። ይሄ ንግግር ተክልዬ አያድንም፣ ቅዱሳን አያድንም። እነሱ ጴጥሮስ ሰዱቃውያንና ፈሪሳውያን እንኳን ደቀ አላዳናችሁም አላሏቸው። በምን ኃይል አደረጋችሁ ነው ጥያቄው። አላደረጋችሁም አላዳናችሁም እኮ አላሉም እነሱ እንኳን አድናችኋል፣ ሰውየው ድኗል፣ ተንቀሳቅሶ ተመላልሷል። እሱ እውነት ነው። ጥያቄው ግን በምን ኃይል ወይስ በማን ስም ነው የሚለው። እዚህ word ኡ የሚናገረው ራሱ ስምና ኃይል የጠየቁት ነው። ለምሳሌ ዘማርያም እዚህ ቁጭ ብለህ live ላይ አሁን እያስተማርክ ነው፣ ከመነን ጋር እያወራህ ነው። በማን ስም? በኢየሱስ ክርስቶስ። በምን ኃይል? በእርሱ። ሌላ ኃይል አለ? የለኝም። ምንም ጥያቄ የለውም እኮ ይሄ ጥያቄ። ይሄ እኮ ኦርቶዶክስ ሲጠቀስ የሚፈራው ጥቅስ አይደለም። ይሄ ጥቅስ ጥያቄው ከላይ ነው። ቁጥር 7 ላይ ነው ያለው። ቁጥር 7 ላይ ነው ጥያቄ ያለው። በመካከል ህዝብ መሀል ላይ አቆሟቸውና በምን ኃይል ወይም በማን ስም ነው ያዳናችሁን ያሏቸው። ጥያቄው መገንዘብ አስፈላጊ ነገር። ብዙ ጊዜ የሚያነሷት እዚህ ጋር መልሷን አይታችሁ ልክ በቃ exclude የሚያደርግ አይደለም። ጴጥሮስና ዮሐንስ መሰከሩ፣ ይሄንማ አድርገናል። ያደረግነው ግን እናንተ ትላንትና የናቃችሁት ይኸው የማዕዘን ራስ ድንጋይ ላይ ይላል እዚህ ጋር፣ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው ይላል። ከዛ ነው መዳንን በሌላ ማንም የለም ያለው እንጂ በቅዱሳን ስም ማዳን ይቻላል አይቻልም አይደለም ጥያቄው። ጥያቄው የተጠየቀው በምን ኃይል ወይስ በማን ስም ይህን አደረጋችሁ? 10ኛ ክፍል four የዘጋ ሰው ያንን ሰው ይዘን እኛ በምን ኃይል ወይ በማን ስም ይህን አደረግክ ብንለው በማንም ነው የሚለው፣ ከእግዚአብሔር ውጭ በማንም አላደረኩም ነው የሚለው። አሁን ወደ ርዕሳችን እንመለስና እምነት ብቻ የሚለው ስህተት መሆኑን ላሳይሽ። ያዕቆብ እሺ፣ እዚህ ጋር ትመለሻለሽ።
ያዕቆብ ጋርማ አትሂድ።
እዚህ ጋር ላልሰ ኧረ ደስ ይለኛል። እንቆይ እዚህ ጋር ደስ ይለኛል።
ያዕቆብ ጋር አትሂድ። እሺ፣ ያዕቆብ ጋር ያዕቆብ address እያደረገ ያለው እየጻፈላቸው ያለው ላመኑ ሲጀመር አምነው ለዳኑ ክርስቲያኖች ነው።
እሺ።
እምነታቸው ሙት ያልሆነ እምነት ቆይ ማለት አምነው የዳኑ ማለት ለእኔም ጭምር እኮ ነው።
ለአንቺስ? አንቺን አይመለከትም?
ማለት address ያደረገው ያዕቆብ ክፍሉን ሙሉ ስናጠና ለማን ነው የጻፈው? ያን ጊዜ አይሁድ ያው በስደት ምክንያት የዳኑ አይሁዶች ጌታ ክርስቶስን እየተቀበሉ አይሁዶች ድነትን ያገኙ ተበትነው ነበረ። በማ ምክንያት? በያዕቆብና በእስጢፋኖስ መወገር ምክንያት፣ መገደል ምክንያት ተበትነው እና እምነታቸውን እንዲያጸኑ በስራ ደግሞ ግለጡት። እምነታችሁ ያገኛችሁት የተቀበላችሁበት እምነት የዳናችሁት እምነት የሚሰራ እምነት ነው ሲል ወንድምህ መጥቶ ራበኝ ወይ ልብስ የለኝም ራቁቱን መጥቶ ብታየው ሂድ እሳት ሙቅ አትበለው፣ ልብስ ስጠው። ራበኝ ቢልህ ሂድ አትበለው፣ ምግብ ስጠው። እምነት የሚሰራ ነው። ይሄ ለአዲስ አማኝ የተነገረ አይደለም፣ ላመነ ክርስቲያን
እንዴ አንቺ ምንድን ነሽ?
ለእኔም እኮ ይሰራል።
አንቺ አዲስ ክርስቲያን?
ለእኔ እኮ አይሰራም አላልኩም።
ስለዚህ ጥሩ እኮ ስለሚሰራ አሁን
ከድነት ጋር ግን ያዕቆብ እያያያዘው አይደለም።
ከምን ጋር አገናኘው?
የምትድኑት ስትሰሩ ነው አላለም።
እኛ ምንድን ነው ያልከው? ቆይ አይደለም፣ ልክ አይደለሽም። እና አንብበዋ። እንደዛ አይልም፣ ተሳስተሻል። እንደዛ አይልም።
እሺ
መልእክቱ የተጻፈው አሁን አንቺ አብራራሽው። ቆይ ቆይ፣ አይ ልክ ካልሆንሽ ልክ ያልሆንሽን ላሳይሻ። አሁን ቅድም ልክ
እሺ በቃ።
አይ እኮ ስህተት ነዋ። አሁን የተረዳሽበት ስህተት ነዋ። ስህተት መሆኑን ላሳይሽ። አይ ይሄን ሁሉ ሳናጠራው ግን የት ልንገባ ነው?
ለስራ ለዘላለም ሕይወት ነው።
ቆይ ቆይ መነን ቆይ አንዴ
ዘማርሚ ለዘላለም ሕይወት ነው የተናገረው ያዕቆብ።
አዎ።
የምትድኑት የዘላለም ሕይወት የምታገኙት እምነታችሁና ስራችሁ ነው እያለ ነው። እሺ እንደዛ ከሆነ ሮሜ ሮሜ 1 ላይ ሮሜ 5 ላይ
አዎ ይኸው ላንብብ፣ እናንብበዋ። እናንብበዋ። ቆይ ቆይ እንመጣለን። ቆይ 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 አነበዋለሁ። ቆይ መነኔ አነብ ቆይ mute አድርጌ ነው ጩኸት በጣም አለው አንቺ ጋር ድምፅ ያስተጋባል። እሺ።
Yeah, sorry, yeah.
እናንብበው እስኪ። እሺ አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ። ከመጀመሪያ ሲጀመር እዚህ ጋር የሚያወራው ምን እንደሆነ እንስማ። ወንድሞች ሆይ አለ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ልጠይቅሽ እህቴ ሆይ፣ አንቺ ሴት ስለሆንሽ፣ እምነት አለኝ የምትይ ስራ ግን ከሌለሽ ምን ይጠቅምሻል? እምነትሽ ሊያድንሽ ይችላል? ይህን መልሽልኝ።
እምነት ማለት እንዴት እምነት ማለት ለእኔ
አዎ አይደለም መልሽ። Yes or no ትመልሽልኝ። እኔ ይኸውልሽ፣ ቆይ ቆይ መነንዬ፣ yes or no ነው የምጠይቅሽ። አሁን ቃል መጽሐፍ ቅዱስ ቃል የሚናገሩ ለአንቺ ነው የምጠይቅሽ። እህቴ ሆይ፣ ወንድሞች የሚል እህቴ ሆይ አልኩሽ። እምነት አለኝ የምትይ ስራ ግን የሌለሽ ምን ይጠቅምሻል? እምነቱ ሊያድንሽ ይችላልን? መልሽልኝ። አዎ ወይም አይደለም በይ። ያድነኛል ወይም አያድነኝም በይ።
እምነቴን በስራ ነው የምገልጸው። እምነቴን ከደህንነቴ ጋር አላገናኘውም።
አዎ አይ ያድነኛል አያድነኝም ብለሽ ነው የምትመልሽልኝ።
እምነቴን ግን በስራ
ጥያቄ ነው የጠቀም በመጽሐፍ ቅዱስ መሰረት ነው እኮ ምን የምጠይቅሽ። እምነቱ ሊያድንሽ ይችላል? አዎ ያድነኛል ወይም አያድነኝም በይ።
የትኛው እምነት? ማለት እምነት ስትል
ይኸው መጽሐፍ ቅዱስ የተጻፈው ነው። ይኸው እዚህ መጽሐፍ ቅዱስ የተጻፈው ይኸው እምነት አለኝ የሚል ምን አይነት እምነት ነው? እምነት አለኝ የሚሉ ምን አይነት እምነት ነው?
የሚሰራ እምነት ያለው ማለት ነው። ሙት እምነት ሲጀመር የለም። የሞተ ማለት የማይሰራ እምነት አለኝ የሚል የማይሰራ፣ የእኔ እምነት የተቀበልኩት የሚሰራ ስለሆነ እምነቴን በስራ የሞተ እምነት ማለት አማኝ ነው።
እኮ ታዲያ የሞተ እምነት የሚባለው ምን የሆነ ነው? የሞተ ቆይ ቆይ የሞተ እምነት
እሺ፣ ቆይ ቀጥል። እሺ።
እሺ፣ የሞተ እምነት ማለት እኮ በስራ ያልተገለጠ ማለት ነው አይደለም? መነ
የማይሰራ እምነት አለኝ ብሎ የማይሰራ ማለት ነው። ምንም ስራ እምነቱን በስራ መግለጥ የማያፈራ ማለት ነው።
ስለዚህ እምነቱን ብቻ ይዞ በስራ ግን የማይገልጠው ማለት ነው አይደል?
የማያፈራ እምነት ማለት ነው። በስራ የማይገልጥ።
ስለዚህ አንድ ሰው ማያፈራ፣ ስለዚህ በጣም ስለዚህ አንድ ሰው እምነት ኖሮት እምነቱን በስራ ካልገለጠ ያ እምነት የሞተ ነው አይደል?
እምነቱ ያ የሚሰራ እምነት ከሆነ አዎ፣ እምነት አለኝ ብሎ የማይሰራ እጁን አጣጥፎ የሚቀመጥ ክርስቲያን አማኝ አለ ብዬ አላምንም። የማይሰራ እምነቱ ግን የእምነቱ ያገኘው እምነት ሲጀመር
አለ የለም ግን ያለ ግን
ይኖራል ብዬ አስባለሁ። እኔ ግን የሚሰራ እምነት የለኝም፣ የማይሰራ እምነት የለኝም። የሚሰራ ስለሆነ እምነቴን በተግባር ስለምገልጠው ማለት ነው፣ በስራም ስለምገልጠው።
አለ። እግዚአብሔር ያውቀዋል። ከዛ ወንድም እንቀጥል። ወንድም ወይም እህት፣ እሺ፣ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስለዚህ የሞተ ነው የተባለው የትኛው ነው? ስራ የሌለው ነው። መነን ግልጽ ነው።
አዎ፣ እኔም እኮ በሱ ምስማማለሁ አልኩ። እኔ ምንም የምስማማ የሚሰራ እምነት ስለሆነ ማምነው በሱ ነው።
አይ አንቺ ይሄ ጥቅስ ለተበተኑት አይሁዳውያን ስለተጻፉ ለአዲስ ክርስቲያን ነው አልሽኝ።
ላመኑ ክርስቲያኖች ላመኑ ክርስቲያኖች ላመኑ ነው፣ ላመኑ ክርስቲያኖች አምነው በክርስቶስ ኢየሱስ ለዳኑ
ይሄ እኮ ለአዲስም አዎ፣ ስለዚህ ላመኑ ክርስቲያኖች ማለት አንቺንም ይመለከታል ማለት ገባኝ።
Of course, yeah, እኔንም ይመለከታል።
አንቺን ይመለከትሻል አይደለ?
በትክክል እኔን ይመለከተኛል።
ስለዚህ እምነት ብቻ ጥሩ።
ይኸው አንዴ ላስረዳህ ዲያቆን።
ስለዚህ
አይደለም፣ አይደለም፣ no፣ እንደሱ አይደለም የሚለው። ቆይ ዲያቆን አንዴ ከይቅርታ ጋር፣ እሱ ያዕቆብ ሐዋርያው ቅዱስ ያዕቆብ እያብራራ እያስረዳቸው ያለው አምነው ለዳኑ ሰዎች ነው። ለአዲስ አማኝ ይህን ጥቅስ እምነትና ስራ ለዘላለም ሕይወት ብሎ አይደለም እየነገራቸው ያለ። አምነው already በክርስቶስ ኢየሱስ አምነው የዳኑ ናቸው። አይሁዳውያን ናቸው፣ ግን በጌታ በክርስቶስ ያመኑ ናቸው። ክርስቲያኖች ናቸው። እምነታቸውን በስራ እንዲገልጡ ነው እየነገራቸው ያለው እንጂ እናንተ እንደምትሉት እምነት ያለ ስራ፣ እምነትና ሲደመር ስራ ነው የዘላለም ሕይወት የሚያስገኘው እያለ አይደለም ክፍሉ እንጂ እኔማ የማምነው እምነት ያመንኩት የጸደቅኩት እንደዛ ነው።
ነው እንዴ? ጥሩ። ቆይ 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 ቆይ፣ እንደዛ ከሆነ ጥሩ። እንደዛ ከሆነ ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው እናንተን ነው ማለት ነው። አዲስ ክርስቲያኑን ሳይሆን አንቺን ነው የሚለው ማለት ነው።
I don't know፣ ለምን ክፍሉን ለመረዳት እንዳልሞከርክ አላቅም። እሱ ላይ ሙሉን አውዱን ማንበብ ይጠበቅናል።
ጭራሽ እኔ ያልተረዳሁት?
አልተረዳሁም ዘማሪ በትክክል ማለት ነው። ይኸው እንደዛ ካልን መጽሐፍ ቅዱሳችን ነው ማለት ነው።
አንቺ ተረድተሽዋል? ጥሩ፣ ችግር የለውም።
እኔ ምንም አማርስ ከሆነ ችግር የለውም፣ ብታስረዳኝም እኔ አይከፋኝም።
አንቺ ተረድተሽዋል? እሺ።
ምንም ችግር የለውም። ግን መንን ቆይ ቆይ፣ ኦርቶዶክስ ነበርሽ አይደለ?
ብታስረዳኝ የምጠላ ሰው።
ኦርቶዶክስ ነበርሽ አይደል?
አዎ።
ኦርቶዶክስ ያለሽ የኦርቶዶክስ ቤተክርስቲያን ትምህርቷን በደንብ ታውቂ ነበር?
Yeah፣ ኦርቶዶክስ እያለሁ እንግዲህ አዎ፣ ማንኛውም ክርስቶስ ኦርቶዶክስ እንደሚያውቀው አውቃለሁ በስነ ስርዓት በደንብ ማለት ነው።
አምስቱ አዕማደ ምስጢራትን ታውቂያቸው ነበር?
አምስቱ አዕማደ ምስጢራትን አውቃቸዋለሁ፣ የሚነገሩትን አምስቱ አዕማደ ምስጢራት በቁርባንም በኩል አልፍ ያለው።
እስቲ ትዘረዝሪያቸዋለሽ?
ከአምስቱ አዕማደ ምስጢራት ምስጢረ ስላሴ ነው። ምስጢረ ጥምቀት አለ፣ ምስጢረ ስጋዊ አለ፣ ምስጢረ ቁርባን አለ፣ ምስጢረ ሙታየ ትንሳኤ አለ። ትንሳኤ ሙታን።
ጎበዝ። ምስጢረ ትንሣኤ ሙታን አለ አይደለ?
Yeah።
ጥሩ። አሁን አንቺ ይሄ የጠቀሽው አምስቱ ማዕመደ ምስጢራት ላይ ስትማሪ ቤተክርስቲያናችን ላይ ምስጢረ ጥምቀትን ስትፈጽም ከሌላ ቤተ እምነት ወደኛ ቤተ እምነት ሲመጣ አንድ ሰው መጀመሪያ ሳያምን ነው ወይስ ካመነ በኋላ ነው የምታጠምቀው?
ጥሩ ጥያቄ ነው የጠየቀኝ። ከሌላ እምነት ሲመጣ ያው ታጠምቃለች ታስተምራ ማለት ነው። ከሌላ እምነት ሲመጣ የእሷ እምነት ስላልሆነ ማለት ነው። ግን ከምንም አስተምራ ቄዳር የሚባል ጥምቀት ይጠመቃል፣ አውቃለሁ እሱን።
ጥሩ።
የመጀመሪያው ግን ጥምቀት የማይደግመው ግን ጥምቀቱ ላይ እዛ ላይ question አለኝ ማለት ነው።
ጥሩ፣ እሱ ጋር እንመጣለን። እሺ፣ አንድ ሰው ቤተክርስቲያናችን በስራው ነው የሚጸድቀው ብላ ታምናለች ቤተክርስቲያን?
በእምነት እና በስራ ብላ ነው የምታምነው ቤተክርስቲያን። እምነት በእምነት ብቻ
ትክክለኛ እምነት ያስፈልጋል። ይኸውልሽ፣ ትክክለኛ እምነት ያስፈልጋል። ያንን ትክክለኛ እምነት በስራ መግለጥ አለበት። በስራ ካልገለጠ አይድንም ትላለች። ይህ ትምህርቷ መጽሐፍ ቅዱሳዊ ነው አይደለም?
Okay፣ ስራ ስላልከው እሺ፣ አንዴ ሳታቋርጠኝ ላብራራ። እምነት ብቻ አያድንም። በክርስቶስ ኢየሱስ ብቻ አምኖ አይዳንም። ስራም ያስፈልጋል። ከስራም በተጨማሪ plus ደግሞ ቅዱሳን ምልጃ አለ፣ የመላእክት ምልጃ አለ።
No.
የእነሱ እሱን ሁሉ ይካተታል።
No. አይደለም። ቆይ አዳምጪኝ። ቆይ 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 ቆይ፣ እሱንም እሱ አስተምህሮ ነው። ስራ ስንል አዳምጪኝ። ስራ ስንል መጾም፣ መጸለይ፣ መስገድ፣ መመጽወት፣ እነዛ ገላትያ 5 ላይ ያሉት የመንፈስ ፍሬዎችን የዋህነት፣ ደግነት፣ ቸርነት፣ በጎነት እነዚህ ሁሉ ይካተታሉ። የቅዱሳን ምልጃ፣ የቅዱሳን ቃል ኪዳን እሱ ትምህርቱ ነው፣ አስተምህሮ ነው። እሱ ነው እምነት ውስጥ አለ ሲጀመር። እሱ እምነት ላይ ሲጀመር አለ። ምን ላይ? በስላሴ እናምናለን ፈጣሪያችን አምላካችን ብለን፣ በድንግል ማርያም እናምናለን። ምን ብለን? የአምላክ እናት ብለን እናምናለን። ወላዲተ አምላክ ብለን፣ ንጽሕት ቅድስት ናት ዘላለማዊ ድንግል ብለን እናምናለን። በቅዱሳን መላእክት እናምናለን። አማላጆቻችን ናቸው፣ የእግዚአብሔር መልእክተኞች ናቸው፣ አገልጋዮች ናቸው፣ ሁሉን መዳን ይወርስ ዘንድ የሚያግዙ ናቸው ብለን እናምናለን። የጠየኩሽ ጥያቄ እሱን አይደለም። እኔ በኦርቶዶክስ ቤተክርስቲያን አስተምህሮ አንድ ሰው እውነተኛውን አስተምህሮ ትምህርት ካመነ በኋላ ያን ያመነውን ትምህርት በስራ መግለጥ አለበት። በስራው ካልገለጠ እምነቱ ብቻ አያድነውም። ስለዚህ በኦርቶዶክስ ቤተክርስቲያን እምነት ብቻ አያድንም፣ ስራ ብቻም አያድንም። ምን ያስፈልጋል ታዲያ? ያን ያመነውን እምነት በስራ መግለጥ አለበት። ካልገለጠውስ ሞት እምነት ነው። የሞት እምነት ደግሞ አያድንም። ለምን? እዚሁ ቁጥር 24 ላይ ምን ብሎ ተናግሯል? ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እዚህ ሰው በምን ብቻ ይላል? በእምነት ብቻ ሳይሆን ይላል። እዚህ ጋር ውድቅ አደረገው። ሰው በእምነት ብቻ አይልም። ሰው በእምነት ብቻ ሳይሆን አለው በስራ እንዲጸድቅ፣ ስለ መጽደቅ ነው የሚያወራው። በስራ እንዲጸድቅ ታያላችሁ። አራት ነጥብ ነው የዘጋው። ጥያቄ ምልክትም አይደለም ይሄ። ስለዚህ ሰው በእምነት ብቻ ሳይሆን በስራ ኦርቶዶክስ ቤተክርስቲያን የምታምነው ይህን ትምህርት ነው። ነገር ግን ክርስቶስ ተሰቅሎ ሞቶ ያነሳልን እያነሳሽ ከሆነ ክርስቶስ ተሰቅሎ ሞቶ ሲያድነን የኛ በጎነት፣ የኛ ጽድቅ፣ የኛ መልካምነት የለውም። አዎ የለው። እንደውም ጠላቶቹ ሳለን ወዳጆቹ ያደረገን። ስለዚህ ለክርስቶስ መሰቀል፣ ለክርስቶስ መሞት፣ እሱ ለሰጠን መዳንና ቤዛነት ከኛ የነበረ በጎነት፣ ከኛ የነበረ ጽድቅ የለም። እሱ initial salvation እንዴት ያገኘ ነው? እንዲሁ በነፃ በጸጋው በቸርነቱ ነው ያገኘ ነው። ይሄንን በነፃ ያገኘነውን መዳን ግን እኛ ዋጋ ሳንከፍልበት እንዲሁ በነፃ የተሰጠንን መዳን ግን እንወርሰው ዘንድ ጠብቀነው ለዘላለም እንጠብቀው ዘንድ እናቆየው ዘንድ ያን ያመንነውን እምነት ጠብቀን ተጠምቀን ስጋው ደግሞ ተቀብለን በመንፈሳዊ ፍሬዎች ጌታችንን ለፍርድ ሲመጣ የሚጠይቀን ነው።
ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለውን ስድስቱን ቃላት ግን ጠብቀን መኖር አለብን።
እሺ አሁን በቃ እሺ
አሁን ከዚህ የሚቃወመን ሀሳብ ነገር
ቴዲ ከይቅርታ ጋር አሁን ያልከውን ትከፍተዋለህ ማቴዎስ ላይ?
አንዴ ቆይ ቆይ፣ ወደ ሌላ ሀሳብ
እያወራ ነው ሳይሆን እያነበብነው እንሄድ መልካም ነው ብዬ አስባለሁ።
እሺ አንዴ
እሺ።
ቆይ አንዴ ያውጣልኝ፣ አንዴ ይቅርታ ያውጣውና የበጎቹና ፍየሎቹ ማለት ነው። እስከሚያወጣው ግን አንድ ጥያቄ ልጠይቅሽ።
እሱን ቆይ ቆይ፣ የኔ እኮ ብዙ ጥያቄ
ቆይ እስኪያወጣው ነው እስኪያወጣው።
ችግር የለውም። ቆይ አንዴ።
ሰው በምግብ ይኖራል ብልሽ እውነት ነው ሐሰት? ሰው በምግብ ይኖራል ብልሽ እውነት ወይስ ሐሰት?
ቆይ አንዴ ወደ እሱ ሀሳብ ልምጣ። ሀሳቤ
አልወጣውም እኮ እዚሁ ነኝ። መነን እስኪያወጣው ድረስ መልሽልኝ።
ምን?
ሰው በምግብ ይኖራል ብልሽ እውነት ወይስ ሐሰት?
በምግብ ብቻ አይኖርም። ውሸት ነው።
ሰው በምግብ ይኖራል ብልሽ እውነት ነው ሐሰት?
ሐሰት ነው አልኩ። አላምንም። እኔ ደስ ሰው በምግብ ብቻ ይኖራል
በምግብ አይኖርም እንዴ ሰው?
በምግብ ብቻ ይኖራል ብዬ አላምንም። ሰው በምግብ ይኖራል።
የጠየቅኩሽ እኮ እሱን አይደለም።
በቃ አሁን ወደ ሌላ ሀሳብ
ሰው በምግብ ይኖራል ማለትና ሰው በምግብ ብቻ ይኖራል ማለት አንድ ነው?
አንዴ ቆይ፣ ወደዛ እንዳልሄድ።
እሺ ቴዲ ይቀጥል። ግን እዚህ ጋር እያንዳንዱን ያነበብክ ጠይቃት ደስ ይለኛል።
ቆይ እኔ እኮ የጠየኩትን አልመለስልኝም።
እሺ።
ዘማርያም ወደ ራሱ
አልመለስኩም ጭራሽ። እሺ።
I mean ማለት እንትን አረከው፣ point ኡን አላገኘሁትም። በእርግጥ ጽፌ ነበረ ልጠይቅ የተዘጋጅቼ የመጣሁበትን ግን anyways እሺ፣ አሁን ምንድን ነው አሁን እዚህ ጋር የከፈትከው? Okay, go ahead።
እሺ፣ እንዲህ ይለናል። አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎቹንም በግራ ያቆማቸዋል ይላል። በጎች የተባሉት እነማን ናቸው?
ማቴዎስ ላይ ለምን እንደሄድክ ባይገባኝም ማቴዎስን የነገራቸው ያለው okay እሺ ማቴዎስ
ታዩሽ እሺ፣ እንመለስበታለን። ቆይ ቆይ Go ahead ስላልሽኝ ነው የሄድኩት። Go ahead ስላልሽኝ እሺ፣ ወደ እንትኑ እንግባና ቅድም ያብራራሁልሽን መልሽ፣ ችግር የለም እንዳይደራረብብሽ እንዳይበዛብሽ፣ የልጆች እናትም ስለሆንሽ ይበዛብሻል።
Okay, go ሀሳብን ስላላገኘሁት ነው።
ተይው። ከሚበታተንብሽ በቃ mispresent ጥሩ mispresent እንዳይሆንብሽ አሁን እንደዚህ ላድርግልሽ በአጭሩ። ቅድም ያብራራሁት ትምህርት ገብቶሻል? ስለ መዳን ትምህርት የተናገርኩት ገብቶሻል?
አዎ፣ ቅድም
ከዛ ውጭ አሁን እየተቃውሞ
Okay፣ ቅድም ያዕቆብን ያልከውን እንግዲህ
ክርስቶስ ሞት ቆይ ቆይ በጥያቄና መልስ ላድርግልሽ። ቆይ በክርስቶስ ሞት መሰቀሉ ቤዛነቱ ላይ የእኛ አስተዋጽኦ የለበትም አይደል?
ኢየሱስ የለበትም። Of course.
የእኛ አስተዋጽኦ in a sense እኛም እንደዛ ምናምን ነው። ያ ማለት በእኛ ጽድቅ፣ በእኛ በጎነት፣ በእኛ መልካምነት አይደለም አይሞተው።
አዎ፣ ገና ኃጢአተኞች ሳለን ነው ኢየሱስ ክርስቶስ የሞተልን እኮ። ስለዚህ ምንም ያዋጣን
አሃ፣ እሱ ይኸውልህ ይሄ በነፃ ነው ያገኘ ነው። ስለዚህ በነፃ ነው ያገኘ ነው። ይህም በነፃ ያገኘ ነው መዳን ግን እንወርሰው ዘንድ ከኛ ምን ይጠበቃል? ማመን። ያን ያመንነው ነገር በስራ መግለጥ ነው። ይሄ ትክክል ነው አይደለም?
እሺ፣ ያመንኩትን ኢየሱስ ክርስቶስ የሰራልኝን በእምነት ተቀብያለሁ። መጽሐፉ ደግሞ እናንተ በእርሱ ሆናችሁ የእግዚአብሔር ጽድቅ ትሆኑ ኃጢአት ያላወቀውን እርሱን ስለ እናንተ ኃጢአት አደረገው ስለዚህ ብሎ እኔ እንድጸድቅ ነው። ስለዚህ የዳንኩት የጸደቅኩት ኢየሱስ ክርስቶስ በሰራው ስራ አምኜ ነው። ከዛ በኋላ ግን አዲስ ፍጥረት ከሆንኩ በኋላ ግን ዳግም ከተወለድኩ በኋላ ግን የጽድቅን ስራ እሰራለሁ። በቃ ያ ትእዛዝ።
ባትሰሪስ? ባትሰሪስ?
ባልሰራ ሲጀምር የማይሰራ የጸደቀ ሰው አለመስራት አይችልም። መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ሆነናል ተብሎናል።
ያመነ ሆነው ጥሩ መነን ያመነ ሰው ሆኖ ሌባ የሆነ ሰው የለም አለ።
ያመነ ሆኖ ስራ ያ ድርጊቱ
ቆይ ቆይ ቆይ፣ ተግባር ቆይ ቆይ፣ አይ ጥያቄን ጠየቅኩሽ። ያመነ ሰው ሆኖ ገንዘብ የሚወድ የሚሰክር ሌባ የሆነ ሰው አለ የለም?
ሊኖር ይችላል። አምኖ ሰው ኃጢአት አይሰራም። ደግሞ ሲጀመር ኃጢአት አታደርጉም አልተባለም።
ይባላል አይደል? በጣም ጥሩ።
ሊኖር ይችላል።
ግን ሌባ ሆኖ እሺ ጥሩ ሌባ ሆኖ ሰካራም ሆኖ ንስሐ ሳይገባ ማለት ነው። ሌባ ሆኖ ሰካራም ሆኖ ይሄ ሰው የእግዚአብሔር መንግስት ይወርሳል?
Okay እሺ፣ ቆይ ልመልስ አንዴ። እሺ ቅድም ያልኩት ምንድነው የዳን ነው የጸደቅነው እግዚአብሔር አንድ ገና በበደልና በኃጢአታችሁ ሳላችሁ ሙታን በነበርን ጊዜ ነው ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ የከፈለልን ምንም ሳናዋጣ። ምክንያት እኛ ሙት በነበርኩ ጊዜ ሰዓት፣ ከእግዚአብሔር ተለይተን ባለን ሰዓት፣ ምንም መልካም ነገር ሳይኖረን ሰዓት፣ ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። እንዲያው በጸጋው በኩል በክርስቶስ ኢየሱስ ቤዛነት ጸድቀዋል ነው የሚለው። እንዲያው ማለት ነፃ ስጦታ ነው። ስለዚህ አንድ ሰው ካመነ ከዳነ በኋላ፣ የዳነ ሰው ሲጀመር እንደው ወደ እንትኑ ልትመልሰኝ ነው፣ ወደ ጥምቀቱ ልሄድና አንድ አማኝ ሲያምን፣ እሺ ቆይ፣ አይ አስተካክዬ ልመልስ ልነበር። It's okay፣ እሺ ይቅር። ያመነ ሰው የዳነ ሰው አዲስ ህይወት የሚጀምርበት፣ ከክርስቶስ ኢየሱስ ደቀ መዝሙር የሚሆንበት፣ በጥምቀት ይሄን ዓለምና ስራውን የሚክድበት ለአዲስ ህይወት ገብቶኛል።
አስተካክለሽ። ስለ ጥምቀት አይደለም የጠየኩሽ።
ሀሳቡን ልጨርስ ነው እሱ ማለት ነው። Okay, it's okay። ስለዚህ ያመነ ሰው ባጭሩ ኃጢአት አይሰራም ወይ ማለት ኃጢአት አይሰራም የሚል ሰው የለም። ማይሳሳት ሰው የለም። ይሰራል። ግን Okay፣ አዎ፣ ያመነ ሰው፣ አምኖ የዳነ ሰው ኃጢአት ይሰራል።
ይሰራል።
እኔም ብጠይቀኝ በግል እሰራለሁ እልሃለሁ። ግን
ግን ሌባ ሆኖ፣ ቆይ እሺ፣ ቆይ ጥሩ። አሁን ጥያቄ እዚህ ጋር ነው ያለው። ኃጢአትን ይሰራ ላይ ከተማመንን ያ ሰው ኃጢአት እየሰራ ሌባ ሆኖ ሰካራም ሆኖ ተሳዳቢ ሆኖ አምኛለሁና ሰካራምም ብሆን ምንም ብሆን የፈለግኩትን ብሆን የእግዚአብሔር መንግስት ይወርሳል ይሄ ሰው?
እንደዛ የሚል ትምህርት የለም እኮ ሲጀመርም ዘማሪ።
አዎ፣ ቢሆንስ ነው።
ቢሆንማ አምኛለሁ ብሎ እንደፈለገ የሚኖር የክርስትናም ትምህርት የለም።
Logic ነው እንደዚህ እናድርግ። ቆይ በጥቅስ ነው።
የለም።
እዚህ ጋር የሚታይሽ ከሆነ አንደኛ ቆሮንቶስ 6:10ን ተመልከች። ወይም ሌቦች ወይም ገንዘብን የሚመኙ፣ mute አድርጊው እንትኑ ድምፅሽ በጣም ያስተጋባል። ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። ጥሩ፣ ሌባ፣ ገንዘብ የሚመኝ፣ ሰካራም፣ ተሳዳቢ፣ ነጣቂ፣ እነዚህ ምን አይወርሱም? የእግዚአብሔር ላይወርሱ ይችላሉ እኮ አለ የሚለው፣ አይወርሱም ቃል በቃል። ጥሩ፣ እንዲህ ከሆነ አንድ ሰው በጌታ ያመነ፣ በወንጌል ያመነ፣ በጌታ አምናለሁ የሚል ሌባ ይሆናል አይደል? አንካካድም። በየቤተ እምነታችን ሌባ አለ። እንኳን የእምነቱ ተከታይ ቀርቶ ከአለቆችም ጀምሮ ገንዘብ የሚመኝ የለም አለ። ሰካራም የለም አለ። በስፕራይት ጠርሙስ ላይ እኮ ቢራ ገልብጦ እኮ የሚጠጣ እኮ አለ። ተሳዳቢ የለም አለ። ግን በጌታ አምናለሁ የሚል ነጣቂ የለም አለ። ምን አያደርጉም? የእግዚአብሔርን መንግስት አይወርሱም ነው የሚለው። ስለዚህ አንድ ሰው በጌታ አምኖ ነው የምልሽ፣ እነዚህ ሌባ ቢሆን፣ ገንዘብ የሚመኝ ቢሆን፣ ሰካራም ቢሆን የእግዚአብሔር መንግስት መውረስ አይችልም። አምናለሁ እኮ ጌታ እንደው እጅ ልማድ ሆኖብኝ ነው የሰረኩት ማለት አይችልም። አምናለሁ ጌታ ግን ገንዘብ ነው እኮ የምወደው፣ ምን አደረኩኝ አንተ መች ካድኩኝ አይልም። እያመነ በጌታ ገንዘብ የሚመኝ ከሆነ የእግዚአብሔር መንግስት አይወርስ። እኛ አይደለም ያልነው፣ መጽሐፍ ቅዱስ ነው የሚለው። የእግዚአብሔር መንግስት አይወርሱም ማለት አይድንም ማለት ነው።
Okay, alright፣ እሺ፣ እሱ ጋር ያዘው ጥቅሱ። Okay፣ አንድ ሰው በክርስቶስ ኢየሱስ አምኖ እነዚህን ሁሉ ሁልጊዜ እያደረገ የሚኖር ከሆነ፣ በቃ አሁን የጠቀስካቸው እዚህ ክፍሉ ላይ ያለው በቃ የህይወት ልምምዱ የህይወት ስርዓቱ አድርጎ በዚሁ ከቀጠለ of course አይድንም። ሲጀመር የዳነ ሰው እነዚህን ሁሉ አያደርግም። ግን ያንን ስል ምን እያልን ነው? ኃጢአት አናደርግም እያልን አይደለም።
ቆይ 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 ቆይ፣ እዚህ ጋር ደግሞ እናስቁም። ቆይ ቆይ፣ እዚህ ጋር ግን እናስቁምሽ።
አብራርተኸዋል እኮ ዘማርያም፣ አንዴ የለም።
ቆይ ቆይ አይደለም፣ አይ ላስቁምሻ፣ ስህተትሽን ልንገርሻ። ስህተትሽ ምን መሰለሽ?
አልሳትኩም እኮ። እሺ ልጨርስ ታዲያ ልጨርስ፣ አንዴ ልጨርስ።
ላስደግምሽ ሳይሆን
ስለምታቆራርጠኝ ሀሳቤን ሳልጨርስ እሱ okay፣ ችግር የለውም። እሺ ግን ያቋረጥከኝ ስለሆነ ነው እኔ እያልኩ ያለሁት።
ጨርሽ።
ሐዋርያ ቅዱስ ዮሐንስ ምንድን ነው ያለን? እንግዲህ ልጆቼ ሆይ ብሎ ለልጆቹ ነው ልጆቼ ሆይ ኃጢአትን አታድርጉ አለን። ለማን ነው ኃጢአት ልጆቼ ብሎ? ላመኑ ለክርስቲያኖች ነው። ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን፣ እርሱም ጻድቅና ፈራጅ የሆነው ኢየሱስ ክርስቶስ ነው አለ። ኃጢአትን አታድርጉ include ራሱን ጭምር ማለት ነው። ኃጢአት አታድርጉ ብሎናል። አናደርግም ኃጢአት። እኔ ለኃጢአትን ክጃለሁ፣ ለዚህ ዓለም ያለውን ነገር ክጃለሁ። በክርስቶስ ኢየሱስ ሳምን በተቻለ መጠን ጸጋው ይረዳኛል። እንደ ቃሉ ነው እየኖርኩ ያለሁት። አማኝ በሙሉ የሚኖረው እንደዚህ። በዛ ስንዋስድ ግን አንስህተት አንሰራም እያልን አይደለም። ምክንያቱም ኃጢአት የለብንም ብንል እርሱን ሐሰተኛ ነው የምናደርገው። ማንን? ጌታችን ኢየሱስ ክርስቶስን። ስለዚህ በኃጢአት ጸንቶ የሚኖር ወንጌላዊ አማኝ የለም። አምናለሁ ድኛለሁ አንዴ ብሎ በኃጢአት ጸንቶ ዕለት ዕለት እያደረገ የሚኖር የለም። እንደዛ የሚኖር ክርስትናም የለም፣ ያስተማረንም የለም።
ካለ እሱ አይድንም of course። ነገር ግን ኃጢአት አንስትም ጭራሽ እያለናል። ምክንያቱም ሰዎች ስለሆንን መላኮች ስላልሆንን ማለት ነው። እና ይሄ የጠቀስከው ጥቅስ አማኙን ይመለከታል ብዬ አላምንም። በእንደዚህ አይነት ህይወት ልምምድ ውስጥ ካለ አንድ ሰው ማለቴ አማኝ እንደዚህ አይነት ህይወት በየቀኑ ሁልጊዜ ልምምድ ህይወቱ አያደርግም ማለት ነው።
አይመለከትም? አይመለከትም? እንዴ? እንዴ ቆይ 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 አይ ቆይ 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 ቆይ፣ ሌባ መቼስ እምነት አንሰጠውም ማለት ሌባ ያለው እኛ እምነት ቤት ውስጥ የለም አንልም መቼስ።
ግን አይስትም አላልኩም።
የሚሰርቅ ሁሉ ፕሮቴስታንት ያልሆነ ነው አንልም መቼስ። ሌባ የሆነ ሰካራም በሙሉ ወንጌል አማኝ አይደለም አንልም መቼስ። አንከካልም ይሄንን ሀቅ።
ይመለሳል። ገብቶኛል። ይኸውልህ ማርያም ልምምዱ አያደርገውም፣ የህይወት ስርዓቱ አያደርገውም።
ቆይ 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 ቆይ፣ አይ ይሄማ ይሄማ Fallacy ነው። ቆይ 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 አይደለም፣ ቆይ ቆይ አይደለም፣ ይሄማ ስህተት ነው። ምን መሰለሽ ይኸውልሽ እኛ ቆይ ቆይ፣ misrepresent እያደረግሽው ነዋ።
Okay፣ እሺ። አንተ አሁን አስረድተሃል እኮ already።
ያመነ ሰው ይሄን አያደርግም እያልሽ ነው። ያመነ ሰው ይሄን አያደርግም እያልሽ ነው። በጌታ ያመነ ሆኖ አለ አለ አለ።
በዚህ አይነት ህይወት ውስጥ አይኖርም ነው ያልኩት። በእንደዚህ አይነት ህይወት ውስጥ አይኖርም። Every single day
ማስረጃ ልጥቀስልሽ። ቆይ ልንገርሽ፣ አለ።
ህይወቱ
በጌታ አምናለሁ እያለ እኮ ማስረጃ ላቀርብልሽ። በጌታ አምናለሁ እያለ even ፓስተር ሆኖ ሌባ የሆነ በየጊዜው የሚሰክር አለ። የለም አንል፣ አለ። እኔ አላቅም፣ መብትሽ ነው። ገጥሞኝ አያውቅም ማለት መብትሽ ነው። እኔ እንደዚህ አይነት ሰው አይደለሁም። ስለ ራስሽ አውሪ። ለምሳሌ ኦርቶዶክስ ሆኖ ብትጠይቂ፣ ለምሳሌ ሌባ የሆነ ሰው አለ ብትይኝ የዳቦ ስም አልሰጥም። አለ። ሰካራም አለ። አዎ አለ። ምን ጥያቄ አለው? ይሄ ጥያቄ ለይሄ ለመስጠት እኮ ሊኖር ይችላል ምናምን አልቀባባም። ለምን እንደምንዋሸው?
እኔ እኮ አልዋሽም።
እንዴ?
አማኝ ሆኖ ኃጢአት የማይሰራ Person ብትነግረኝ የኔን ህይወት ብትነግረኝ ላልስት እችላለሁ።
ቆይ ቆይ አይደለም፣ ቆይ ቆይ፣ እንደዛ አይደለም ያልሽው፣ አይደለም እንደዛ አይደለም አንቺ ያልሽው። ይኸውልሽ አንቺ ያልሽው ምንድን ነው?
በእንደዚህ አይነት ህይወት ውስጥ ግን የሚኖር አማኝ የለም።
ቆይ ቆይ ስህተትሽን ልንገርሽ። አንቺ ምንድን ነው ያልሽው? አማኝ ሆኖ በዚያ ኃጢአት የሚጸና የለም ነው የምትይኝ። ስህተት ነው ይሄ ነው የምልሽ።
የህይወት ስርዓቱ የሚያደርግ የለም ነው። ሁልጊዜ እየሰረቀ እየዋሸ ማስረጃ ካለ በህይወት ልምምዱ አያደርግም።
አለ ነው። አለ አለ አለ። እኔ ስለማቅ ነዋ። እኔ personalize ስለማድረግ ስለማልፈልግ እንጂ ማቃቸው በየጊዜው ሙስና የሚበል፣ ቆይ አዳምጪኝ አዳምጪኛ።
ይኸው ገብቶኛል። የለም አላልኩም እኮ እኔም
አማኝ ሆኖ በቃ እንደዛ መናገር ያለብሽ ይኸውልሽ እንደዚህ ነው። ይኸውልሽ መናገር ያለብሽ ኧረ እባክሽን አዳምጪኝ፣ በፈጠረሽ አዳምጪኝ።
እኔም እኮ የለም አላልኩም። ያ
አሁን አንቺ ያለሽውን ስህተት ነው እየነገርኩሽ ያለሽ።
አዳምጥ።
ስህተቱ ምንድን ነው? አማኝ ሆኖ ይሄንን ነገር ዘወትር የሚያደርግ የለም፣ በዛ ጸንቶ የሚኖር የለም ነው። ልክ ነኝ አይደል ያልሽው?
እሺ አታቋርጥኝ። ይኸው ኃጢአት አዎ ይኸው አማኝ ሆኖ አዎ
እሺ አላቋርጥሽም። አይ መጀመሪያ ቆይ ቆይ እኔ አልጨረስኩም። እችን ቆይ ቆይ Misrepresent አሁን misrepresent ላደረኩሽ ብቻ የምታረጋግጭልኝ አንቺ አሁን እኔን ማብራራው አሁን misrepresent ላደረኩሽ ብቻ አረጋግጭልኝ፣ ንግግርሽን misrepresent እንዳላደረገው። አማኝ ሆኖ በዚህ ጉዳይ ኃጢአት የሚሰራ አለ፣ ግን በዚህ ኃጢአት ጸንቶ የሚኖር የለም ነው አይደል ሀሳብሽ?
አዎ የህይወት ልምምዱ አይደለም አማኝ በእንደዚህ አይነት አዎ አዎ
በቃ ቆይ በቃ አዎ ወይም አይደለም፣ ቆይ አዎ ወይም አይደለም ነው መልስሽ። እዚህ ጋር misrepresent ያለው በቃ አዎ። እኔ ደግሞ አለ ነው። አማኝ ሆኖ ይሄን ድርጊት የሚያደርግ ብቻ ሳይሆን በዚህ ድርጊት የጸና አለ።
እሺ
ለፖሊስ ያስቸገረ አዳምጪ፣ ለፖሊስ ያስቸገረ አደገኛ ሌባ ቦዘኔ አገልጋይ ፕሮቴስታንት አለ። ግን ምን የሚል በጌታ አምናለሁ የሚል አለ። ይህን የሚያደርግ ፕሮቴስታንት ብቻ አይደለም፣ ሙስሊምም አለ፣ ኦርቶዶክስም አለ። እዚህ ጉዳይ ላይ ጸንቶ የሚኖር የለም አንበል። እስር ቤቶቻችን የታጎሩት ማጅራት መቺ ሃይማኖት የለውም። ከኦርቶዶክስም አለ፣ ከፕሮቴስታንት ጸንቶ የቆመ ለኃጢአቱ ታማኝ ሆኖ የቆመ በየጊዜው ነጣቂ የሆነ ገንዘብ የሚመኝ አለ ነው። ይህን የዳቦ ስም አንስጥ። እኛ ውስጥ እንደዚህ በጌታ ያመነ ኃጢአት የሚያደርግ እኮ አለ፣ ግን ጸንቶ እኮ ቢኖር ጸንቶ ይኖራል። ስንቴ ከእስር ቤት እየተፈታ ተይ፣ የሰውን ተይ፣ የእግዚአብሔርን ተይ፣ የሰውን በሌብነቱ ተይዞ አገልጋይ ሆኖ choir ሆኖ በጌታ አምናለሁ እያለ ሌባ ሆኖ አዳምጪኝ አለ ገባኝ እኮ አለ እኮ ጀነራል ነው ያወራው።
እንደሱ ካለንማ ሌላ ምንድን ነው ያደረግነው ማለት ነው። አሁን ጀኔራል ነው ያወራው።
አንቺ እኮ ይኸውልሽ ለምሳሌ አሁን ወደ አንቺ speech እያደረኩት አንቺ ተከላከልሽ። ምን ተከላከልሽ? ጸንቶ የሚኖር የለም አልሽ።
እሺ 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 Okay እሺ እንግዲህ አሁን
ስህተት ነው ይሄ። ጸንቶ የሚኖር አለ ነው እያልኩ ያለው። ይሄ ስህተት ነው። ይሄ ነው ማስተካከል ያለብሽ ነው እንጂ ለእኔ ብጠይቅኝ አሁን የእኛን ባስተካክልሽ ኖሮ ቆይ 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 እቺ ማስረግጠን ነው መሄድ ያለብን። የእኛን ብጠይቂ ኖሮ ኦርቶዶክስ ላይ እንደዚህ አይነት የለም ብልሽ አየህ አዳላ። ለራሳችሁ እርግጠኛ ሆናችሁ አውሩ። እኔ እንደዛ አላልኩም። ሌባ ሆኖ በሌብነቱ ልማድ ኖሮበት የእጅ መረብ የሚኖሩበት አለ እናንተ ጋር አዎ አለ። ነጣቂ ሆኖ የቆረረ አለ። የሚሰርቅ አለ አዎ አለ። ምን ጥያቄ አለው? ይሄ እኮ ምንም አያስፈልገውም። ግን አንቺ ጥያቄው የሚመጣው ጥያቄ ቀድሞ የሚመጣው ጥያቄ ስላወቅሻት ይሄን ኃጢአት የሚያደርግ አለ፣ ግን ንስሐ ስለሚገባ ስለሚመለስ ነው። ግን አማኝ ሆኖ ግን እንዲህ የሚጸና ሰው የለም። በደንብ አለ። ያውን ፓስተር ሆኖ የሚያገለግል፣ ያውን choir ሆኖ የምትዘምር፣ ሙስና የሚበላው ማን ነው እንዴ? ተው፣ ሌላ ነገር እኮ አለም። ግፍ የሚሰራው ማን ነው? ይሄ ራሱ አለ። ይሄንን አስረግጠን ማመን አለብን። በየቤተ እምነታችን በመጽሐፍ ቅዱስ አምናለሁ፣ በክርስቶስ አምናለሁ እያለ ነፍሰ ገዳይ የሆነ፣ ይሄ እኮ ትንሽ ኃጢአት ነው። እንደው ነፍሰ ገዳይ ሆነው ሰው የሚያስገድል፣ ከስራ የሚያፈናቅል፣ ይሄን የሚያደርግ ግን አማኝ ነኝ የሚል ግን አለ። ጸንቶ የሚኖር፣ አዎ ጸንቶ የሚኖር እግዚአብሔርን የማይፈራ።
በቃ እሺ፣ አንድ ጨርሸው፣ ሰዓቴ ትንሽ ደቂቃ ስላለ ሊወጣ ስለሆነ ነው። እሺ ልጨርስ። እሺ ሀሳቤን አሁን in general ያረክባቸው ያወራሃቸው እኔ እንደው እውነት ለመነጋገር እንነጋገር ከተባለ አንተ ስላነሳ አሁን ማነሳው ይሄን ጠይቅ። In generally የጴንጤው የምትሉት እናንተ የወንጌል አማኙ generally እምነቱ ምንድን ነው? ይታያል፣ ፍሬያችን ይታያል በማህበረሰቡ ዘንድ ስለምንኖር። በመሀል ግን ስህተት አይሰሩም፣ የማይሰሩ ፍጹም ሰው የለም እያለን ነው። የማይጠጣ ከተባለ ጴንጤ ነው፣ የማይሰክር ጴንጤ ነው፣ ነፍስ ማጥፋ ጴንጤ ነው፣ ብዙ ነገር ይባላል። ይሄ ሁሉ ግልጽ የሆነ በእንደዛ መካከል ግን ሰዎች ስህተት አይሰሩም አላልኩም። እኔ የጴንጤ አማኝ ወንጌላዊ አማኝ በኃጢአት ውስጥ አንኖርም። ኃጢአት እንሰራለን እኮ። እኔ አሁን ብትጠይቀኝ ለዋሽ ይችላል፣ የሆነ ነገር ላረግ ይችላለሁ። ግን ምን ተብሎ ተጽፎልኛል? ልጆች ኃጢአት አታድርጉ፣ ኃጢአት ብታደርጉ ግን የክርስቶስ ኢየሱስም ከኃጢአት ያነጻል ደም። ዛሬም በአብ ዘንድ ጠበቃ አለን፣ ኃጢአት አታድርጉ ተብያለሁ። ስለዚህ ከዋሸሁ ምንድነው ማድረገው? ኃጢአት ንስሐ እገባለሁ። ነገስ አልደግመውም። የአማኝ ህይወት ይሄ ነው እያልኩ ያለው።
ባትገቢስ? ባትገቢስ? ንስሐ ባትገቢስ?
ንስሐማ ይኸውልህ፣ ንስሐ አታድርጉ ተብያለሁ። ባትገቢ የሚባል ነገር የለም።
እኮ አደረግሽ።
ቆይ እሺ ላስረዳ።
አንቺ Once saved always saved ብለሽ አታምኝም አይደለ?
ቆይ እኔ ቆይ ላስረዳ።
ቆይ ቆይ፣ አሁን እኮ ግለሰቦችን ታያቸውና አስተምሮ ላይ አተኩሪ።
አስተምሮ ላይ እሱን ነው የምፈልገው እኮ።
አንዴ ሰው ከዳነ ድህነቱ አይጠፋም ብለሽ ታምኛለሽ?
አንድ ጊዜ እሺ፣ አንድ ጥያቄ አድርገው ልመልስ። እኔ ለዘላለም የዳንኩት የዳንኩት ኢየሱስ ክርስቶስ በመስቀል ላይ በሰራልኝ ለዘላለም ስሜ ራሱ Oh my God፣ ስንቴ ነው የምጠይቀኝ?
እኮ Short short አድርጊ ውስቲ። ድህነት ይጠፋል አይጠፋም?
ቆይ አንዴ ልመልስ። አንዴ ለወጣ ስለሆነ እሺ ቆይ ልመልስ።
እኮ ይጠፋል ወይም አይጠፋም በይና ማብራሪያው ጋር ሂጂ። ይጠፋል ወይስ አይጠፋም?
Mute አድርገው please። አንዴ።
አደርግልሻለሁ። ወደ ማብራሪያው ትገቢያለሽ።
እኮ mute አድርገው።
እሺ ይጠፋል ወይም ይጠፋል ወይም አይጠፋም ትይና ታብራሪያለሽ።
ዘማርያም ጨርሶ ነው። ቆይ ዘማርያም አንዴ ከዘማርያም ጋር ጨርሻለሁ። ጨርሷል። እሺ።
እሺ እህታችን ቆይ እንደዚህ እናድርገው።
አደከምሽው እኮ።
ቆይ ቆይ እንደዚህ በጣም ምን መሰለሽ በጣም
ቴዲ ከይቅርታ ጋር በእኔ ያለው ፍሬ
እሺ።
እኔ
የማያፈራው ቅርንጫፍ የሚለው ትከፍተዋለህ? ከይቅርታ
አዎ እሱን ከፍተዋለሁ። እሺ አይ አሁን ምን መሰለሽ፣ አሁን የተረዳሁት ነገር ይሄ ሁሉ ማብራሪያ ሰጥቼ ካልገባሽ በጣም ከባድ ነው እታች በእውነት ይሄ ሁሉ አሁን እንደዚህ ሁሉ ተናግሬ ማለት ይሄ አሁን ማያስማማን ከሆነ አሁን ይሄ አሁን ንግግር አሁን የነገርኩሽ ንግግር ሁሉም ቤተ እምነት ጋር ሌባ ምናምን ንስሐ ካልገባስ አይድንም፣ አለቀ። እያልኩ ያለሁት ግን ሌብነት እኛ ጋር የለም፣ ጸንቶ የሚኖር የለም ግን አንበል። ጸንቶ የሚኖር misrepresent አላረኩሽም። ኃጢአት የሚያደርግ የለም ብለሻል አላልኩም። ያልተረዳሁሽ አታስመስዩ። ይሄን ነው የምጠላው እኔ በጣም ብዙ ከእናንተ ጋር መወያየት የምጠላው ለዚህ ነው። Misrepresent ያደረኩሽ አታስመስዩ። እኔ ኃጢአት የሚሰራ ጴንጤ አለ። ቆይ እኔ አላልኩሽም። ካላልኩሽ ያስማማል። በቃ አንከራከር። እዚህ ላይ ነው ሌባ የሆነ ሰው አለ አለ
አይ አንተ እኮ ጀነራል ስላደረግከው ነው እንጂ እኔም እኮ አላጠፉም አያጠፉም አማኝ አላልኩም።
አላረኩም አላረኩም። ይኸውልሽ መነን አንቺ ለመስማት የፈለግሽው መርጠሽ ሰምተሽ ነው እንጂ አላልኩም። እኔ የወንጌል አማኝም ሆኖ ኦርቶዶክስም ሆኖ ሌባ የሆነ በሌብነት የጸና አለ። እዚህ ጋር አልተከራከርኩም። አንቺ ግን ምንድን ያልሽው specific አደረግሽና እኛ የወንጌል አማኞች ላይ ይሄን ኃጢአት የሚያደርግ አለ ባረግም ንስሐ እገባለሁ ነው ልክ። ከዛ ግን ምንድን ነው የምትይኝ? አንቺ ነሽ እንደዚህ የምታደርጊው። በዛ የወንጌል አማኝ ሆኖ ግን በሌብነቱ ጸንቶ የሚኖር አለ ነው። ለሌሎቹ አትከላከይ ነው የምልሽ። እኔ አልተከላከልኩም እኮ ይህን እያወራሁሽ፣ ይሄ ግልጽ ካልሆነልሽ በጣም አስደገኛ ነው።
Okay። እሺ ጨርስ ጨረስክ?
አዎ።
Okay። ወደ ቀጣይ እሺ።
ገብቶሻል? ግን አሁን ያልኩት አባባሌ ገብቶሻል? ከመጀመሪያው ወደ ቀጣይ ገብቶሻል? ያልኩት ለማለት የፈለግኩት ገብቶሻል?
ያልከው ለማለት ገብቶኛል እኮ፣ ግን ምንድን ነበር ያልከው? እኔን misrepresent ያደረከኝ ለምንድን ነው? ወንጌል አማኝ ሆኖ በስራ እኔ ያልኩት ያመንኩት የዳንኩት የጸደቅኩት በክርስቶስ ኢየሱስ አምኜ ጸድቄያለሁ።
አይ መጀመሪያ እኔ ያልኩትን ይቅርታ፣ ምን እኔ ያልኩትን ስህተቴን ነገር የኔን ስህተት ንገሪኝ። እሺ ያንቺን ተይው፣ የኔን ብቻ ንገሪኝ።
Okay፣ አንተ ያልከው ምንድን ነው? Okay፣ አንተ ያልከው ምንድን ነው? ወንጌላዊ አማኝ ሆኖ በእንደዚህ አሁን የዘረዘርካቸውን ኃጢአቶቹ ጸንቶ ብለህ ነው፣ እንዲያውም አጽንተህ ጸንቶ በግል እንደዚህ ማቃቸው ብለህ አልክ እንጂ እኔም እኮ አይኖሩም አላልኩም።
አይኖሩም አላልኩም። ኃጢአት ሰዎች ነን አልኩ። ግን in general እንደ ወንጌል አማኝ ሳወራ ግን የወንጌል አማኙ ግን በተቻለው መጠን በቅድስና እግዚአብሔርን በመፍራት ክርስቶስን እየመሰልን ስለምንሄድ በተቻለን መጠን ከእንደዚህ አይነት ነገሮች እንገለላለን። ምክንያቱስ የሚሰራ የጸደቀ ሰው ስለሆንን።
ሁሉም እንደዛ ያደርጋል።
ግን ኃጢአት አንሰራም አላልኩም።
አይኸውልሽ እሱ ደግሞ ቆይ ስለ ኃጢአት ስለ ኃጢአት መስራት አላወራሁሽም።
እንሳሳታለን ነው ያልኩ እኮ። ኃጢአት እኮ
እኔም ስለ ኃጢአት መስራት አላወራሁሽም። አይ እዚህ ጋር ነው እኔን እንዳደረግሽ እዚህ ጋር አይደለም።
ኃጢአት መስረቅ ማለት ኃጢአት መስራት አይደል? መስረቅ፣ መዋሸት።
እኔ እኮ አላልኩም፣ እኔ አላልኩም። ኧረ እባክሽ ተረጋጊ።
አልክ እኮ ወንጌል አማኞችም ይሰርቋሉ፣ ጸንቶ የኖሩ አልክ አይደል?
እኔ ኃጢአት ጸንቶ መኖር ኃጢአት ማድረግ አማርኛ ትሰሚያለሽ? መነን ኃጢአት ማድረግ በቃ ካለ የምትሰሚ ከሆነ ቀላል አማርኛ እኮ ነው። ኃጢአት ማድረግ ሁሉም ጋር አለ። ይኸው ቀላል አማርኛ እኮ ነው የማወራው። ኃጢአት ማድረግ ሁሉም ጋር አለ። ሌብነት ሁሉም ጋር አለ። ከሙስሊምም ከኦርቶዶክስም ከየትኛው ቤተ እምነት አለ። አምኛለሁ የሚለው ከአገልጋዮቹ አንስተሽ የወንጌል አማኞች council ውስጥ ብንገባ እዛ council መሪዎች ውስጥም ሌባ እናገኛለን። እኛ ጋር ጠቅላይ ቤተ ክህነት ብትሄጅም እዛ ውስጥም ሌባ ታገኛለሽ። ይህ አማርኛ ግልጽ አይደለም እንዴ? ከዚህ በለጥ እንዴት ላብራራልሽ? በዚህ ሌብነት አዳምጪ፣ generalize አላረኩም።
ይኸው ገብቶኛል እኮ እኔም እኮ ያልኩህ እሱን ነው።
ይኸውልሽ አንድ ቤተ እምነት አለም attack እያረኩ ያለሁት አልተውም፣ ይሄን አልተውም።
Okay እሺ በቃ እንተወው። ያ በቃ
No, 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 no፣ አልተውም። ይሄንን በየቤተ እምነቱ ይኸውልሽ አዳምጪኝ ልጨርስ።
እኔም እኮ ብያለሁ። እኔም እኮ ቅድም ብያለሁ። ዘማርያም ቅድም ምን አልኩ?
መሀል ላይ አትግቢ እባክሽን።
ኃጢአት አንሰራም ስላልኩ okay።